እሺ፣ አሰልጣኝ ፍቃዱ ከበደ፣ የኢትዮጵያ ስፖርት አካዳሚ የአትሌቲክስ ቡድን መሪ። እውነት ነው፣ ውድድር የስልጠና አንዱ አካል ስለሆነ ይህ ውድድር መመቻቸቱ በጣም ምንም ይሄ ነው የሚባል ጥያቄ የሌለው በጣም አስፈላጊ ነው። ምክንያቱም እያንዳንዱ አሰልጣኝ የለፋበትን ልፋት በውድድር ላይ መዝኖ ማየት ስላለበት፣ ልጆቹ ምን ሁኔታ ላይ ነው ያሉት፣ የሚሰጠው ስልጠና ወዴት እየሄደ ነው የሚለውን ለማየት በጣም ወሳኝ ስለሆነ ውድድር በጣም ወሳኝ ነው። እስካሁን ያለውን ሂደት ስናይ በጥሩ ጎን የምናየው ነገር ምንድነው? ይሄ opportunity መኖሩ ነው። ከዛ ደግሞ በተቃራኒ የምታየው ምንድነው? አሁንም ይሄ under 20 ነው የሚለው፣ ከ20 ዓመት በታች ያለው ውድድር ነው። ግን የእድሜ ተገቢነት ጉዳይ አሁንም ችግር ነው ማለት ነው። እንደ ሀገር ልንሻገረው ያልቻልነው፣ ልንቀርፈው ያልቻልነው ትልቅ ችግራችን የእድሜ ተገቢነት ጉዳይ ነው። አዎ፣ አንድ ትንሽ ማሳያ፣ ለምሳሌ እኛ እንደ ማዕከል ልጆችን ያው በሚሰጠን ወይም በተቀመጠልን የእድሜ ደረጃ መልምለን ነው ወደ ስልጠና የምንገባው። ከዛ በኋላ እንግዲህ ይሻላሉ፣ ይታያሉ፣ መታየት አለባቸው፣ ይሄ ውድድር ይመጥናቸዋል የምንላቸውን ስፖርተኞች ይዘን ወደዚህ ውድድር እንመጣለን። ነገር ግን practically ሜዳ ላይ የምናየው ምንድነው? እንግዲህ ከማዕከል ቆይተው ተመርቀው ብዙ ጊዜ እንኳን የቆዩ ልጆችን መልሰን እዚሁ እናገኛቸዋለን እና ከኛው ጋር ወጥተው ብዙ ዓመታት የቆዩ ልጆችን ስንገጥም ይሄ እንግዲህ ትልቅ ማሳያ ነው። ትንሹ በትንሹ እንደ ምሳሌ መወሰድ የሚችል ነውና በርካታ ክለቦች አካባቢ ላይ ያሉትን ብታይ አስቸጋሪ ነው የእድሜ ጉዳይ። ግን እድሉ ይሄ መኖር አለበት እያለን መታገል ያለብንን ታግለን ካላስቆምን በስተቀር ወደፊት ይሄን ውድድርን ለማጣት የምንችልበት አግባብ ሊፈጠር ይችላል የሚል ስጋት አለ። እንግዲህ ለዚህ ጉዳይ ሁሉም ኃላፊነት አለበት፣ እኔንም ጨምሮ፣ መሰል አሰልጣኞችንም ጨምሮ፣ ፌዴሬሽንን ጨምሮ ሁሉም ባለድርሻ አካላት የዚህ ጉዳይ ኃላፊነት አለበት። የቤት ስራውን መውሰድ አለበት። ተጠያቂ መሆን ያለበት አካል በየደረጃው ተጠያቂ መሆን አለበት። ከዛ ባለፈ ደግሞ ፌዴሬሽኖች የሚያወጧቸውን ሕግ እስከ መጨረሻ አውርደው ተግባራዊ ማድረግ አለባቸው። ካለበለዚያ ሁልጊዜ ሕጉ ይወጣል፣ ግን ተግባራዊ የማታደርገው ከሆነ ሰው ይላመድና ያንን ምንም አይባልም አይነት በሚል ስሜት ውስጥ በመግባት ይህ ስህተት ተደጋጋሚ ሆነ ይመጣል። ስለዚህ እያንዳንዳችን ባለሙያዎች ኃላፊነት አለብን። የሀገርንም ጉዳይ ሀገርንም ማዳን ካለብን እኛ ኃላፊነት ወስደን መስራት አለብን። እኔ ተገቢ ያልሆነ ልጅ ለምን ይዞ ይመጣል? ሌሎችስ እንደዛ ለምን ይዘው ይመጣል? በቃ ከ20 ዓመት በታች ከተባለ ከ20 ዓመት በታች፣ 2-3 ዓመት ላይ የተለጠፉ ስሞች ነበሩ በፌዴሬሽን ወጥተው። እነዛ ስሞች ድጋሚ መለጠፍ ቢችሉ እዚህ ውስጥ በርካታ ልጆች ይታያሉ። በርካታ ልጆች ማግኘት ይቻላል። እነዛኑ ልጅ ተመልሶ ይዞ መጥቷል። በዚህ ዓመት ላይ ግን ምንም የተባለ ነገር የለም። Almost ሁሉም ባመጣው የእድሜ ልክ ሰልጣኙ ሳይመለስ እየተወዳደረ ነው ያለው። እንግዲህ እኔ አሁን ይሄም የፌዴሬሽኑ ዝምታ የሆነ ፍርሃት ፈጥሮብኛል፣ ስጋት አለ። በቀጣይ ይሄ ውድድር ይቀጥላል የሚል ጥያቄ በውስጥ አንስቷል። ስለዚህ ይሄ ትክክል ሁሉም ኃላፊነት ወስዶ ሊሰራ የሚገባው ነው። ሁሉም መጠየቅ አለበት፣ ባለሙያውን ጨምሮ ማለት ነው፣ መጠየቅ አለበት።